ሰላም ተመልካቾቼ፣ እንደምን ዋላችሁ፣ እንደምን ቆያችሁ። በዛሬው ደግሞ የውሎ ፕሮግራሜ በአንድ ህጻናት ማቆያ ተገኝቻለሁ። እንግዲህ ለልጆቹ እውነተኛ የሆነ ሁለተኛ ቤት ላሳያችሁ እመጥቻለሁ። በዚህ ህጻናት ማቆያ ውስጥ የተለያዩ መረጃዎችን አጋራችኋለሁ። አብራችሁ ተከተሉኝ። የህፃናት ማቆያ አሁን አሁን ላይ በተለያዩ ከተሞች ላይ እየተለመደ የመጣ ቢዝነስ እንደሆነ ይታወቃል። ብዙ ጊዜ ወላጆች ለልጆቻቸው ጊዜያቸውን ሰጥተው እንክብካቤ ከማድረግ ጋር ተያይዞ የስራ ጫና ስለሚበዛባቸው አብዛኛውን ጊዜ ህፃናት ማቆያ ላይ ልጆቻቸውን ማቆየት የተለመደ ሆኗል። ይህንንም አስመልክቶ በከተማችን በሐዋሳ በተለያዩ ቦታዎች ላይ የህፃናት ማቆያዎች መስፋፋታቸው እውን ሆኗል። እኛም ዛሬ በአንድ ህፃናት ማቆያ ተገኝተን ህፃናትን እቅፍ ድግፍ አድርገው ለወላጆቻቸው ሰዓታቸው እስኪደርስ ድረስ በማቆየት ቀናቸውን ብሩህ አድርገው ለወላጆቻቸው የሚያስረክቡ ሂልዳና ህፃናት ማቆያ ተገኝተን ቆይታ አድርገናል። በቆይታችን ጥሩ ጊዜ እንደሚኖርና ሁላችሁም እንደምትማሩ ምንም ጥርጥር የለውም። አብራችሁን ቆዩ። እሺ ማዘር እንዴት ናት? ሰላም ነው? እስቲ ራስዎትን በመጀመሪያ ያስተዋውቁን።
ሲስተር ደራሮ ከቻራ እባላለሁኝ። የጤና ባለሙያ ነኝ። ጤና ላይ ነው የምሰራው። በዚህ ስራ ከጀመርኩኝ በጤናው ላይ 28 አመቴ ነው። ከ28 አመቱ በሕክምና ላይ ስሰራ ወደ 10 አመታት ያህል በህፃናት ሕክምና ዙሪያ ላይ ነው የቆየሁት ማለት ነው። እና ይህን ሲመስል የትምህርት ደረጃዬ በእንዲህ ሲሆን የድርጅቱ ባለቤት ነኝ። የባለትዳር እና የአራት ልጆች እናት ነኝ።
ድርጅቶት ስሙ ማን ይባላል? አሁን የሚያቋቋሙት ድርጅት ምንድን ነው የሚሰራውስ የሚለውን ነገር ቢነግሩኝ።
ድርጅቴ ሂልዳና የህፃናት ማዋያና መንከባከቢያ ወይም ህፃናት እንክብካቤ የሚደረጉበት የሚውሉበት ድርጅት ነው ድርጅቱ ማለት ነው።
እሺ፣ ምናልባት የእርስዎ ድርጅት ህፃናት ማቆያ ነው እንግዲህ ተለምዷል። ይሄ ቢዝነስ አሁን በተለያዩ ከተሞች ላይ እንደ ከተማ ቢዝነስ ብዙ ሰዎች ልጆቻቸውን እንክብካቤ እንዲያደርጉላቸው ወይም ደግሞ እንዲጠብቋቸው በተለያዩ ቦታዎች ላይ ያስቀምጣሉ። የእርስዎ ድርጅት ምንድን ነው የተለየ እንክብካቤ የሚያደርገው? ድርጅቶስ ምን አይነት ስራዎችን ነው የሚሰራው በአሁን ላይ?
የኔ ድርጅት የተለየ እንክብካቤ የሚያደርገው ስታንዳርዱን የጠበቀ አገልግሎት ይሰጣል። ይሄም ማለት ከላይ ከጤናው ከፌደራል በወረደው መመሪያ መሰረት እየተዘጋጀ ድርጅት ነው። ምናልባት አሁን ሌላ ጋር ሲደረግ የተወሰኑ ክፍሎች ላይ ወይ አንድ ቦታ ላይ ህፃናት እንደዛ ታጉሮ የሚውሉበት ሁኔታ አለ። ይሄ ግን ስታንዳርዱን ጠብቆ የህፃናት የመጫወቻ እና መዋያ ክፍል አለው። መጫወቻና ማዋያው ሙሉ መጫወቻ አላቸው። የሚጫወቱበትን በእድሜ ደረጃቸው ማወቅ ያለባቸውን ነገሮችን እንዲያውቁ የተደረጉ የተመቻቹ መጫወቻ እና በየተነካኩ እያዩ እየሰሙ የሚማሩባቸው የሚጫወቱባቸው ነገሮች ተዘጋጅተዋል። መመገቢያ ክፍላቸው ራሱን ችሎ ሙሉ ማቴሪያሉን ይዞ ተዘጋጅቷል። ከዛም ሲያልፍ እረፍት ሲያስፈልጋቸው ማረፊያ ክፍሎች ተዘጋጅተዋል። ከዛ ሲያልፍ ልብሳቸውን የሚቀይሩበት፣ የሽንት ዳይፐር የሚደረግላቸው ከሆነ ሌላ ሌላ ነገሮቻቸውን ልጆቹን ንጽህናቸውን የሚጠበቅበት ራሱን የቻለ የልብስ መቀየሪያ ክፍል አለው። ከዛ ሲያልፍ ደግሞ at least አንዳንድ ድንገተኛ ነገሮች ሲኖሩ ህጻናት በዛ ጋር የሚቆዩባቸው መቆያ ክፍሎች አለው። እና የኔ አሁን ምናልባት የኔ ማዕከል የሚለው ምን ይለያል ብዬ የምለው ስታንዳርዱን የጠበቀ አገልግሎት ይሰጣል። በቂ መጫወቻ ከውጭም ላይ ደጅ ላይ አለው። ንጽህናውን የጠበቀ ነው። አስፈላጊ ነገሮች ውሃ፣ ሻወር፣ ሽንት ቤት quality ያቸውን የጠበቁ ስታንዳርዱን የጠበቀ ሁሉም የተሟላ ነገር ያለበት ነው። መመገቢያ ክፍላቸው ፍሪጅ አለው። ሁሉም አስፈላጊ ነገሮች ቤተሰቦቻቸው ቋጥረው አምጥተው የሚሰጧቸው ምግቦች መሞቅ ካስፈለጋቸው ማሞቂያ አለው። ሁሉ ነገር ራሱን የቻለ ስታንዳርዱን የጠበቀ የተሟላ material የያዘ ድርጅት ነው።
በጣም ደስ ይላል። እንግዲህ የእናንተ ድርጅት ሲነሳ ብዙ ጊዜ ጥያቄ የሚሆነው ብዙ customer ኦችም የሚጠይቁት ከጤና አንጻር ነው እና የእናንተ ድርጅት ምን እያደረገ ነው ወይም ደግሞ ምን ይሰራል የተለየ ነገር ከጤና አንጻር?
ከጤና አንጻር ህጻናቶቹ ሲመጡ መጀመሪያ ታይተው physically መታየት ያለባቸው ነገሮች ታይተው ይገባሉ። ሙቀታቸው ይለካል፣ ኪሏቸው ይለካል፣ ጤንነታቸው ይታይና ጠዋት ጠዋት ላይ ስንረከብ የልጆቹ ወደዚህ ከመግባታቸው ሲገቡ ጠዋት ይዟቸው ሲመጡ ጤንነታቸው በጊዜው ያለው ጤንነታቸው check ተደርጎ ይገባሉ ማለት ነው። በዚያን ሰዓት ሲገቡ ምናልባት የሚያሳዩት የህመም ምልክቶች ምን ካሉ immediately በዛን ሰዓት ቤተሰቦቻቸውም ሆነ አብሮ ይዞ የመጣ ሰው አውቆ መደረግ ያለበትን የሚደረግበት ሁኔታ ማለት ነው አለው። ከዛ ሲያልፍ ደግሞ የ emergency kit ወይም ድንገተኛ አገልግሎት የምንሰጥበት እዚህ ጋር የራሱን የቻለ ክፍል አለው፣ kit አለን። እዚህ ጋር ምናልባት ህጻናቶች በውሏቸው ላይ ሆነው በአጋጣሚ በመሀል የሚገጥሙ ገጠመኞች ካሉ የመጀመሪያ እርዳታዎችን የመስጠት አገልግሎት በቂ አገልግሎት እንሰጣለን። እና ንጽህናቸውን በጠበቀ ሁኔታ ቅድም እንዳልኩህም እንደ ጤና ባለሙያነቴ የጤናን quality በጠበቀ ስታንዳርድ አገልግሎቱን እንሰጣለን ማለት ነው። ሲቀጥል ድርጅቱን ምናልባት ሲከፍተው ማዕከሉን ምናልባት ሰዎች እንደዚህ አይነት ቦታዎችን ሲከፍቱ ባለቤቶቹ ሰዎችን assign አድርገው ቀጥረው ምናምን እንደዛ ነገሮችን ሊሆን ይችላል። እና እኔ ግን እንደ ራሴ እንደ ባለሙያ እነዚህን ህጻናት ከመጡ ተቀብዬ በሙያ ስታንዳርድ እንከባከባቸዋለሁኝ፣ አከታተላቸዋለሁኝ ብዬ ነው የማስበው ማለት ነው።
በጣም ደስ ይላል። ምናልባት አሁን ከዚሁ ጋር ከጤናው ጋር ካነሳ ነው መነሳት ያለበት አንድ ጥያቄ አለ። ምናልባት በመካከላቸው አንድ ልጅ ቢታመም ለይቶ ማቆያ ምናልባት ይኖረዋል?
አዎ ይኖረዋል። እኔ ቤቱ ድርጅቱ extra ቦታዎች አሉት፣ area ዎች አሉት፣ ክፍሎች አሉት። ስለዚህ እነዛን ሁሉ አስተካክለን ማቆያ የሚቆዩበትን ለብቻ ማለት ነው። እንደዚህ አይነት case ላይ የምናያቸው ልጆች at least እዚህ ጋር ሆነው ራሱ ቢሆኑ እንደዚህ አይነት ነገሮች ገጠመኝ ከገጠሙ first aid ሰጥተን አይተን ቤተሰቦቻቸው እስኪመጡ ድረስ ህመም ምናምን እንዴት የሚሰማቸው ልጆች ካሉ ለብቻ የሚሆኑበት የራሱን የሆነ ክፍል አለው።
በጣም አሪፍ። አሁን ልጆቹ በቀን ስንት ይመገባሉ፣ ምን አይነት እንክብካቤ ይደረግላቸዋል ያለውን ነገር አንስተናል። ከጤና አንጻር ያለውን አንስተናል። አሁን ከምግብ ጋር ተያይዞ ምን ያህል ጊዜ ይመገባሉ፣ እንቅልፍ ምን ያህል ይተኛሉ የሚለውን ነገር ምናልባት ቢያነሱልን።
At least ህጻናቶቹ እኛ ጋር ከመጡ ጠዋት ላይ እናቶቻቸው ቁርሳቸውን አብልቷቸው ያመጣሉ። ሶስት ጊዜ ያህል እዚህ ጋር 4 ሰዓት አካባቢ ላይ 4 ሰዓት ላይ ይመገባሉ ይዘው የመጡትን ምግብ። ከዛ ከ5 ሰዓት ለ2 ሰዓት ከ2 እስከ 3 ሰዓት እንዲያርፉ እናደርጋለን። ከዛ ከእንቅልፋቸው ሲነሱ ከእንደገና ምግባቸውን እንዲመገቡ እናደርጋለን። እና ማታ ጊዜ ላይ at least ሶስት ጊዜ ያህል እኛ ጋር በሚውሉበት ጠዋት ቁርሳቸውን በልተው ከመጡ በኋላ ያለው ጊዜ ለሶስት ጊዜ ያህል መመገብ ይችላሉ ብለን ነው የምናስበው ማለት ነው።
በጣም ጥሩ። በመጨረሻ ምናልባት ማነሳው እናንተ ጋር የምትቀበሏቸው ህጻናት ምን አይነት ህጻናቶች ናቸው፣ የእድሜያቸው ገደብ ምን ያህል ነው የሚለውን ነገር ቢያነሱ።
እኛ ጋር የምንቀበላቸው ህጻናት አሁን ለጊዜው ከ1 ዓመት እስከ 4 ዓመት ከቅድመ ትምህርት ላይ ያሉትን እድሜ ላይ ያሉትን ህጻናት ነው የምንቀበለው። ከ1 ዓመት እስከ 4 ዓመት ድረስ ያሉ ህጻናትን ነው ተቀብለን የምናስተናግደው። ምናልባት ከዚህ በኋላ ስራችን እየሰፋና እያደገ ሲሄድ ከ6 ወር ጀምሮ ያሉ ህጻናቶችንም አካተን እንቀጥላለን የሚል እቅድ አለን ማለት ነው።
አይ ደስ ይላል። እቅዳችሁም አሪፍ ነው። ወደፊት ማድረጋችሁም ደግሞ አይቀርም። ከልጆች አንጻር ከተነሳ ለትምህርት ብቁ ታደርጋላችሁ ወይ የሚለውን ነገር ደግሞ ብናነሳ ቆንጆ ነው። ብዙ ጊዜ የህፃናት ማቆያ ላይ እንዲሁ ዝም ብሎ ውለው ይሄዳሉ ልጆች እንጂ ከትምህርት አንጻር ብቁ የሆነ ነገር አድርገው አይሄዱም እና የእናንተ ድርጅት ለየት ያለውና የሚያስተምረው ነገር ይኖራል ወይ ብዬ ጠይቃችሁ።
አሁን የኛ አሁን በዚህን ሰዓት ምናልባት ህጻናት ወደዛ ከዚህ ቀደም እንደውም ከ3 ምናምን ዓመታቸው ጀምሮ nursery ምናምን ገብተው ይማሩ ነበር እና አሁን ላይ ግን ባሉበት ደረጃ እኛ አሁን እዚህ ጋር እንደምታየው እነዚህ የሚያስፈልጉ ነገሮችን፣ ፊደሎችን፣ መማሪያ ነገሮችን፣ በድምጽ የሚማሩ ነገሮችን እዚህ ጋር አሁን ለምሳሌ ቴሌቪዥን አለን። በዛ የህፃናት ፕሮግራም ህጻናት መማር ያለባቸው ነገሮችን በአስፈላጊ ሁኔታ ተቀርጸው እዛ ጋር እየገቡ በአቅማቸው መያዝ የሚችሉትን እውቀታቸውን፣ ክህሎታቸውን የማዳበርና ትልቁ ስራችን እኛ እንደውም እዚህ ቦታ ላይ ጠብቀን መግበን ብቻ መሸኘት ሳይሆን ትልቁ ራዕያችንና ትልቁ ስራችን እነዚህ ህጻናት ወደዛ እስኪደርሱ ድረስ ማወቅ ያለባቸውን ነገሮች ማወቅ አለባቸው፣ መማር ያለባቸውን ነገሮች መማር አለባቸው ብለን ነው ምናምነው። አሁን ላይ እንደምታየውም እዚህ ጋር መጫወቻዎች ብቻ አይደሉም ያሉት። እነዚህ መማሪያ ቁጥሮች አሉ፣ ፊደሎች አሉ። ሌላ እየፈታቱ እየገጣጠሙ ራሳቸውን ክህሎታቸውን የሚያዳብሩባቸው ነገሮች አሉ። እነዚህ ያሉ ኳሶች አሉ፣ ሌላ ነገሮች አሉ። እዚህ ግድግዳ ላይ እየተቀመጡ ፊደሎች አሉ። መማር የሚችሉትን እንደዛ አይነት ነገሮችን የሆነ ክህሎታቸውን የሚያሳድጉበትን ወደ ትምህርት እንኳን ሲደርሱ እዚህ ጋር ቢቻል ፊደሎችን በራሳቸው በእይታ አውቀው ጨርሶ የሚሆኑበትን ሁኔታ ህፃናትን የማብቃትን ስራ የመስራት ነው የኛ ስራ ዋና ትልቁ ዓላማችን ማለት ነው። መመገብና ማዋልማ የትኛውም ቦታ ላይ በማንኛውም ስፍራ ላይ ይውላሉ። ስለዚህ የኛ ዓላማችንም ህፃናት ከዛ እድሜያቸው ጀምሮ ማወቅ ያለባቸውን እያወቁ ማግኘት ያለባቸውን እንክብካቤ እያገኙ እንደውም ብቁና talent የሆኑ ህፃናትን ወደዛ ወደ ቀጣዩ ምዕራፍ የማሳለፍ ራዕይ ነው እኛ ያለን ማለት ነው በሁሉ ነገር።
በጣም ደስ ይላል። እናመሰግናለን። እንግዲህ ተመልካቾቻችን በሄልዳና በነበረን የህፃናት ማቆያ ቆይታችን እንግዲህ ለህፃናት ያስፈልጋሉ የተባሉትን የተለያዩ መረጃዎችን በምናጋራበት አንዱ ፕሮግራማችን ዛሬ ደግሞ ገባ ብለን ህፃናት ማቆያን ጎብኝተናል። ህፃናት ልዩ እንክብካቤ ይፈልጋሉ። ለዚህም ደግሞ ልዩ የሆነ የህፃናት ማቆያ ያስፈልገናል። ይህንንም አስመልክቶ በዛሬው ቆይታችን ጥሩ የሆነ የህፃናት ማቆያ እንደጎበኘን ወይም ደግሞ እንዳወቅን ምንም ጥርጥር የለውም። ሁላችንም በተለይ በተለይ ደግሞ ሐዋሳ የምንገኝ በዚህ አካባቢና አቅራቢያ የምንገኝ ሰዎች በዚህ ህፃናት ማሳደጊያ ልጆቻችን እያመጣን ብናስቀምጥ በተለየ እንክብካቤና በልዩ ፍቅር ተንከባክበው ለሁላችንም ያስረክቡናል ማለት ነው። ወላጆች በዚህ አጋጣሚ ይህንን ፕሮግራም የምትከታተሉ በዚህ ቦታ ላይ ልጆቻችሁን ብታመጡ ደስተኛ ሆነው ይሄዱላችኋል ወይም ደግሞ እንክብካቤ ያገኙላችኋል የሚለውን ነገር ልነግራችሁ እወዳለሁ። በስተመጨረሻ ምናልባት ያለውን መረጃ እንጠቅልለውና አድራሻችሁ የት ነው፣ ምንድነው ቦታው፣ ልዩ ስሙ የሚለውን ነገር ብታነሱ።
አሁን ቦታው ልዩ ስሙ ያለንበት አካባቢ ዶሮ እርባታ አዲሱ መንደር፣ ከዚህ ቀደም ምናልባት ዶሮ እርባታ ግቢ ይባል የነበረው አሁን ላይ ግን አዲስ መንደር የተመሰረተበት ዶሮ እርባታ አዲሱ መንደር ውስጥ ነው ያለነው። የድርጅቱ ስም ህልዳና የህፃናት ማዋያና መንከባከቢያ ማዕከል ነው የሚባለው። ስልክ ቁጥራችን 0916834894 ማግኘት ትችላላችሁ። ይሄንን ይመስላል። አንድ ነገር ቅድም ሳወራልህ የረሳሁት እዚህ ጋር አሁን እኛ ህግ ሌላ የተለየ ነገር አለ። እኛ ህጉን ጠብቆ ድርጅቱ መታወቂያ አለው። መታወቂያ አሳትመናል። ሁሉ ደረሰኝ አለው። አሁን ለምሳሌ ሌላ ጋር ሲደረግ ዝም ተብሎ ልጆች ገብተው ተሰጥተው እንዳደራ ምናምን ነው የሚሄዱት። የሚያሟሉት formality አለ፣ ፎርም አለ። የልጁ ጤንነት፣ የልደት ካርድ፣ ሁሉም በትምህርት ቤት የሚጠየቁ ነገሮች ሁሉ አሟልተው እንዲሞሉ ፎርም አለን። ከአጠቃላይ ከፌደራል የወረደው በዛ ፎርም መሰረት ፎርሙን ይሞላል። ተማሪው ሲመጣ ፎቶ ያመጣሉ፣ መታወቂያ ይሰጣቸዋል። ድርጅቱ የራሱ የሆነ ማህተም አለው፣ ተተር አለው፣ ቢሮ አለው። እነዚህ ሁሉ አሁን እዚህ ቦታ ላይ ይሄንን ቤት ለየት ያደርጉታል። በዛ መሰረት ነው የምናስተናግደው ማለት ነው። ስናስተናግድ ከህጋዊ መሰረታዊ የሆኑ ነገሮች እየተሟሉበት ድርጅት ነው ከህጋዊ አንጻርም ሲታይ ማለት ነው። እንደውም መታወቂያ ሰጥተን መታወቂያውን ያልያዘ ሰው ህፃኑን ማስገባትና ማውጣት ራሱ እስከማይችል ድረስ በእንደዚህ አይነት ህጋዊነቱን ጠብቆ የሚተዳደር ማዕከል።
በጣም አሪፍ። የሰዓቱን ገደብና ቀናችሁን ብትነግሩ፣ የምትሰሩበት የስራ ቀናችሁ።
የስራ ቀናችን በስራ ቀን ከሰኞ እስከ ዓርብ ያሉትን ቀናቶችን ነው የምንሰራው። ያው የሰዓታችንን እኛ ከ1 ሰዓት ተኩል ጀምሮ ህጻናት እስከ 11 ሰዓት፣ እስከ 1 ሰዓት ተኩል ጀምረው ይገቡና 11 ሰዓት ላይ ይወጣሉ የሚል ነው። እና በጊዜ ከመጡ ቤተሰቦች እንደዛ ነው። At least እንደ ደንበኞቻችን 1 ሰዓት ተኩል ማምጣት የማይመቻቸው ከሆነ ከ2 ሰዓት እስከ 11 ሰዓት ማድረግ እንችላለን። እኛ ግን የኛ ድርጅታችን ያወጣው ህግ ከ1 ሰዓት ተኩል ጀምሮ እዚህ ጋር ይመጡና ተረክበን 11 ሰዓት ተኩል እስከ 11 ሰዓት እስከ 11 ሰዓት ተኩል ለቤተሰብ እናስረክባለን የሚል ፕሮግራም ያለን ማለት ነው።
በጣም አሪፍ። እንግዲህ ተመልካቾቻችን ሁላችሁም በዚህ ቦታ እየመጣችሁ ይህንን አገልግሎት ማግኘት ትችላላችሁ። በዛሬው የቢዝነስ ውሎ ፕሮግራማችን በህፃናት ማቆያ ቆይታ አደረግን። አብራችሁን ቆዩ። ያለውን ደግሞ በመጨረሻም የተለያዩ ቦታዎችን እየተዘዋወርን እናሳያችኋለን። ልጆች የሚውሉበትን፣ የሚመገቡበትን እንዲሁም ደግሞ ንጽህናቸውን የሚጠብቁበትን ከቪዲዮው ላይ ባያችሁት በተጨማሪ እኛ ደግሞ እየዞርን እናስጎበኛችኋለን። አብራችሁን ሁኑ። እስኪ አሁን ያያችሁ ተመልካቾቻችን ይህን ይመስላል። እንግዲህ በሄልዳና የህፃናት ማቆያ ተገኝተን ልዩ ቆይታ ያደረግን። እንግዲህ በቢዝነስ ውሎ ፕሮግራማችን የተለያዩ business area ዎችን እየሄድን ለእናንተ እናስጎበኛለን። በዛሬው ቆይታችንም በዚህ የህፃናት ማቆያ ላይ ለእናንተ እውነተኛ ሁለተኛ ቤት የሆነውን ህፃናት በልዩ ሁኔታ የሚማሩበትን፣ የሚያድጉበትን፣ የሚቆዩበትን ልዩ መሰናዶ ይዘን ቀረብንላችሁ። ስለተከታተላችሁ ስላዳመጣችሁ ከልብ እናመሰግናለን። እንግዲህ በዚህ የዩቲዩብ ፕሮግራም ላይ ይህንን ፕሮግራም የምትከታተሉ ሰዎች በአጠቃላይ በሄልዳና የህፃናት ማሳደጊያ ማስመዝገብና ልጆቻችሁን እንክብካቤ እንዲያገኙ ማድረግ ትችላላችሁ። ከታች በሚያልፈው የስልክ ቁጥር መረጃ መደወል መጠየቅ ትችላላችሁ። ቦታው አድራሻው እዚሁ ሐዋሳ ዶሮ እርባታ ነው የሚገኘው። በዚህ ቦታ ላይ ሁላችሁም ልጆቻችሁን ብታመጡ ተንከባከው እቅፍ ድግፍ አድርገው ልጆቻችሁን ያቆዩላችኋል፣ ያሳድጉላችኋል። ስለተከታተላችሁኝ በመጨረሻ ከልብ አመሰግናለሁ። መልካም ቀን፣ መልካም ምሽት ይሁንላችሁ።